የዓለምን ኃይል አሰላለፍ የቀየረው መሪ ቭላድሚር ፑቲን። በፋብሪካ ስራ ከሚተዳደሩት እናቱ ማሪያ ኢቫኖቫ እና ከባህር ኃይል አባቱ ቭላድሚር ስፕሪዲኖቪች በ1952 በግሪጎሪያን ዘመን አቆጣጠር በሌኒንግራድ ከተማ ተወለደ። ፑቲን የተለየ የልጅነት ዘመን ገና የስድስተኛ ክፍል ተማሪ እያለ በ martial art መሳቡ ነው። ሳምቦና ጁዶ ይማር ነበር። በ1975 ኬጂቢን የተቀላቀለው ፑቲን ከዓመታት ቆይታ በኋላ ፖለቲካውን ተቀላቀለ። በ1999 የራሻ ጠቅላይ ሚኒስትር በመሆን ተመረጠ። ከአንድ ዓመት በኋላ ፕሬዝዳንት በመሆን ለዓመታት ሲመኘው የነበረውን ቦታ ፖለቲካ ውስጥ በገባ ከጥቂት ጊዜያት በኋላ በእጁ አስገባ። በምዕራባውያን የሚደርስባቸውን ሁሉን አቀፍ ጫና ለመቀልበስ ተግባራዊ እንቅስቃሴዎችን ማድረግ ጀመሩ። ከሶቪየት ዩኒየን በኋላ የተዳከመችውን ራሻ ዳግም ለማንሰራራት ቆርጠው ተነሱ። ታዲያ ነገሮች ቀላል አልነበሩም። በአሜሪካና በአጋሮቿ የተተበተቡባቸውን ክሮች አንድ በአንድ መፍታት ጀመሩ። ከምንም በላይ የጦር ኃይላቸውን ከዓለም ቀዳሚ ደረጃ ሊባል በሚችል ደረጃ አስቀመጡት። በዓለም ላይ የመጀመሪያ የተባለለትን የኒውክሌየር ኃይል የተቀነባበረ ክሩዝ ሚሳኤልን መታጠቅ ቻሉ። ኔቶን ራሽያን የመከፋፈል እንቅስቃሴና ራሽያን የመክበብ እንቅስቃሴ ማቆም አለመቻሉ በወታደራዊም ሆነ በኢኮኖሚ ጠንካራ የሆነችው ራሽያን የመጨረሻ ትዕግስት ተፈታተነ። ከቀዝቃዛው ዓለም ጦርነት በኋላ የሶቪየት ዩኒየን ካምፕ ከምስራቁ ስርዓት በኢኮኖሚም በፖለቲካ አደረጃጀት እየፈረሰ መምጣት ለምዕራቡ ዓለም መደላደልን ፈጠረ። አሜሪካ ለበርካታ አስርተ ዓመታት ልዕለ ኃያል ሆና ለመቀጠልና ሌላ ተፎካካሪ እንዳይኖራት የምትችለውን ሁሉ አደረገች። በየዘርፉ ብቸኛና ተጠቃሽ ሀገር ለመሆን በቃች። አሜሪካ unipolar የዓለም ብቸኛ አድራጊ ፈጣሪ ሀገር ሆነች። ያልተስማማትን መንግስት መቀየር ስትፈልግ በህገ ወጥ መንገድ የፈለገችውን መንግስት ስትቀያይር ኖረች። እንደነ ጋዳፊ አይነት ተራማጅ ሀሳብ የነበራቸውን ሀገረ መንግስታት እያፈረሰች መሪዎቿንም ገደለች። በሌላ በኩል ደግሞ መታጠቅ የሌለባችሁን መሳሪያ ታጥቃችኋል፣ ሽብርተኛን ትደግፋላችሁ በሚል ኢራቅን ከ20 ዓመታት በላይ ወራ ቆይታለች። ዓለም ላይ ያሉ ፖለቲካ እንቅስቃሴዎች በአመዛኙ በአሜሪካ ቁጥጥር ስር ለመሆን ቻሉ። የቀድሞ የሶቪየት ዩኒየን አካላት የነበሩት ግዛቶች ራሳቸውን የቻሉ ሀገሮች ካደረጉ በኋላ የሰሜን ሀገራት ጦር ቃል ኪዳን የኔቶ አባላት ማድረጉን ተያያዙት። ከመጀመሪያዎቹ ተገንጣዮች ሉቲኒያ፣ ላቲቪያ እና ኢስቶኒያ የጀመረው የመገንጠል ሀገሪቱን 15 ቦታ ከፋፈለው። 15 ራሳቸውን የቻሉ ሀገራት ለመሆን ቻሉ። ታዲያ በዚህ ሁሉ ሂደት ውስጥ የአሜሪካ ሚና አይተኬ ነበር። ምንም እንኳን ሀገሪቱን ለማዳከም የሄዱበት ርቀት እንዲህ በቀላሉ የሚገለጽ ባይሆንም፣ ራሽያ በበኩሏ የሚገጥማትን ፈተናዎች ለመሻገር የምትሄድበት ርቀት እጅግ የሚደንቅ፣ አንዳንድ ተንታኞች ከሆነ የአሜሪካ ፈተና ራሽያን አበረታት እንጂ አልጎዳትም ሲሉ በድፍረት ይናገራሉ። በ1941 ኦፕሬሽን ባርባሮሳ የተሰኘው የናዚ ጀርመንና አጋሮቿ ወረራ ከ500,000 በላይ ሕዝቦቿን ለሞት ዳርጓል። ታዲያ እነዚህንና ሌሎች እጅግ የበዙ የምዕራባውያንን ጫና ለአንዴና ለመጨረሻ ጊዜ ማቆም የፈለጉት እኚህ ሰው ምቹ ሁናቴን ሲፈልጉ ቆይተዋል። ከ2014 Ukrainian Revolution በኋላ እየከረረ የመጣውን የዩክሬን እና የራሽያን ግንኙነት ለምዕራቡ ዓለም ትምህርትም ማስፈራሪያም ይሆን ዘንድ የዩክሬንን ጦርነት እንደ መልካም አጋጣሚ የቆጠረችው ራሽያ ዩክሬን ውስጥ ባሉ ሁለት ግዛቶች ውስጥ የሚደረግ ተቃውሞን እንደ መልካም አጋጣሚ በመቁጠር ዩክሬንን ለተቃዋሚዎቿ በቂ ምላሽ አልሰጠችም በሚል ምክንያት ወደ ጦርነት ገብታለች። ከበስተጀርባው ብዙ መልእክትን የያዘው ጦርነት ዩክሬንን ያለ ጥፋቷ ለመወረር ዳርጓታል። ከአህያ ጋር የዋለች ጊደር እንዲሉ የሀያላኑ የፍጥጫ ሜዳ አድርገዋታል። ይህ ጦርነት ከዚህ በፊት የነበረውን የኃይል አሰላለፍ ይቀይራል የተባለለት ነው። ዓለምን ከአሜሪካ ብቸኛ አለቃነት unipolar system ወደ bipolar system ማለትም ወደ ተለያዩ እኩል ሚዛን ያላቸው አለቆች የሚከፋፍል ነው ተብሏል። ከወዲሁ ሶስት ሀገራት ከፊት መጥተዋል። ቻይና፣ አሜሪካና ራሽያ። ዓለም እንደ ቀድሞ በአሜሪካ አድራጊ ፈጣሪነት እንደማትቀጥል ማረጋገጫ እየሰጡ ይመስላሉ። የዓለምን ኃይል አሰላለፍ የቀየረው መሪ ቭላዲሚር ፑቲን። ዘመነኛ መረጃዎችን ለማግኘት like ና subscribe ማድረግዎ እንዳይረሱ። ልዩ ቲዩብ በልዩነት የቀረበ።